በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትናንት የነበረ ቀዳማዊ፣ ዛሬ ያለ ማዕከላዊ፣ ነገ የሚኖር ዳህራዊ ልዑለ ባሕርይ ቅዱስ እግዚአብሔር በንጽሕና በድንግልና ከወለደችው ከእናቱ ከእመቤታችን ጋር እንዲሁም አልቦ ዘይትማሰለከ በልማደ ምሕረት ወሣህል እንበለ ባሕቲታ እኅትከ ማርያም ድንግል እንዳለ ደራሲው፣ በቸርነትና በምሕረት ከእመቤታችን በቀር ሌላ ከሚመስለው ከሌለ ከመልአኩ ከቅዱስ ገብርኤል ሚካኤል ጋር ስሙ የተመሰገነ ይሁን። ለእናንተም እንደሚገባችሁ ሊቃውንተ ቤተ ክርስቲያን አባቶች፣ እንዲሁም በዚህ ቅዱስ ስፍራ ያላችሁ ምዕመናን ወምእመናት፣ አባቶችና እናቶች፣ ወንድሞቼና እህቶቼ፣ እንዲሁም ሕፃናት እንደምን ዋላችሁ? አሜን። ዘመናትን እያፈራረቀ ከዚህ ዕለት እና ከዚህ ሰዓት እንድንደርስ የረዳን እና ያደረሰን የአባቶቻችን አምላክ ስሙ አሁንም በድጋሚ የተመሰገነ ይሁን። በጣም አጭር ለሆነ ደቂቃ የተራበች ነፍስ በሚል ኃይለ ቃል ተነስተን እንማማራለን። በመካከላችን ተገኝቶ እንዲያስተምረን አሁንም የልዑለ ባሕርይ የቅዱስ እግዚአብሔር መልካም ፈቃድ ይሁንልን። ርዕሴን ምን አልኳችሁ? እስኪ ንገሩኝ። እስኪ ድገሙት እንዳታጠፉት። የተራበች ምንድን ነፍስ በሚል ርዕስ እንማማራለን። ይህንን ኃይለ ቃል በርካታ የቤተ ክርስቲያናችን አባቶች ደግመው ደጋግመው በየመጻሕፍቶቻቸው የተናገሩት ቃል ነው። ለዛሬው ግን እንደው ከእነዚያ ሊቃውንት መካከል የቤተ ክርስቲያናችን ሊቅ የሆነው ቅዱስ ያሬድ በዚህ ዘመን ቤተ ክርስቲያናችን እንድትገለገልበትና ወይም ቤተ ክርስቲያናችን የምትገለገልበት አድርጎ የተናገረው ነው። እሱን እንግዲህ ከመነሻው ጀምረን በአጭሩ የምናይ ይሆናል። ቅዱስ ያሬድ በ5ኛው መቶ ክፍለ ዘመን ከተነሱት የቤተ ክርስቲያን ሊቃውንት መካከል አንዱ ነው። ይህ ዘመን እንደ ቤተ ክርስቲያን የዓለም ታሪክ ስንመለከት ቤተ ክርስቲያን ለራሷ ለቤተ ክርስቲያን ሊቃውንትን ስታመርት የነበረችበት ዘመን ነው። በእነዚያ ዘመን ከተመረቱት ሊቃውንት መካከል ደግሞ አንዱ ቅዱስ ያሬድ ነው ማለት ነው። ለምሳሌ በ5ኛው መቶ ክፍለ ዘመን እነ ፊልክስዩስ፣ እነ አረጋዊ መንፈሳዊ፣ እነ ያዕቆብ ዘእልበረዳይ፣ እነ አባ ሕርያቆስ እነዚህ እንደ ዓለም ቤተክርስቲያን የተነሱበት ሲሆን እንደ ኢትዮጵያ ደግሞ ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ተነስቷል ማለት ነው። ቅዱስ ያሬድ እንደ ሌሎቹ ሊቃውንት ሊቅ ነው። ከሌሎቹ ሊቃውንት ደግሞ የሚለይበት ደግሞ ልዩ የሆነ መለያ አለው። ለምሳሌ ያክል እነዚህ ሊቃውንት እያልን የምንጠራቸው ሊቃውንት መጻሕፍትን የሚተረጉሙ ተርጓመያነ መጻሕፍቶች ናቸው። መጻሕፍትን በስልቱ ይሄ ማለት ይህ ነው፣ ይሄ ማለት ደግሞ እንዲህ ነው እያሉ ያስረዱ ማለት ነው። ጠቅለል ባለ መልኩ ስናያቸው መጽሐፍ ቅዱስ የሚያስጎበኙ አስጎብኚዎች ናቸው። እና እንደዚያ ቅዱስ ያሬድ እንደነዚያ ሊቃውንት መጻሕፍቶችን ተርጉሟል። የቅዱስ ያሬድ መጻሕፍቶች ትርጓሜ ናቸው። ምንድን ናቸው አልኳችሁ? ትርጓሜ ናቸው። አጠቃላይ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ማለት ነው። እና በትርጓሜ ሊቃውንቶቹን ይመስላቸዋል። በዜማው ደግሞ ከሊቃውንቱ ምን ይላል? ከፍ ይላል ማለት ነው። እንደ ትርጓሜው ከሊቃውንቱ ጋር አንድ ነው። እንደገና ደግሞ በዜማው ደግሞ ከሊቃውንቱ ልዩ ነው። አሁን እነ ቅዱስ አትናቴዎስ፣ እነ ቅዱስ ባስልዮስ፣ እነ ቅዱስ ጎርጎርዮስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ እነዚህ መጻሕፍቶችን አላምጠው ውጠው ለእኛ የሰጡ ናቸው። ከነዚህ ቅዱስ ያሬድም እንደዚሁ ነው። ግን ደግሞ ከነዚያ ቅዱስ ያሬድ በምን ተለየ? በዜማ። እነዚህ የትርጓሜ መጻሕፍቶች አሏቸው፣ ዜማ ግን የላቸውም። ቅዱስ ያሬድ የሚናገራቸው ነገሮች ወደ መጽሐፍ ብቻ አይደለም ያሰፈራቸው፣ በዜማ ምን እያደረገ እየጮኸ ማለት ነው። እና በዚህ እሱ ከሊቃውንቱ የተለየ ነው። እንደገና ደግሞ ቅድስት ሀገር ኢትዮጵያን ደግሞ ከሌሎቹ ሀገራት ማለት ሊቃውንቱን ካበቀሉ ከነ ሶርያ፣ ከነ ግብፅ፣ ከነ እስክንድሪያ፣ ከነ ግሪክ፣ ከተለያዩ ሀገራት ልዩ እንድትሆን አደረጋት ማለት ነው። እና የኢትዮጵያ ቤተክርስቲያን መለያዋ ምንድን ነው ከተባለ ቅዱስ ያሬድ ነው። የሌሎቹን ይዛለች፣ ከሌሎቹ ደግሞ ትበልጣለች ማለት ነው። ይህንን እንድትሆን ያደረገ ማለት ቅዱስ ያሬድ ነው። እና ቅዱስ ያሬድ ምን አለ? የተራበች ነፍስ፣ ነፍስ ትራባለች አትራብም? ትራባለች። በጣም ጥሩ። እስኪ እንደው ነፍሳችሁ ተርባባችሁ የምታውቅ ሰዎች እንግዲህ ስለ ነፍስ በርካታ ሊቃውንትና በርካታ ፈላስፋዎች የተለያዩ ብሂላቸውን ብለዋል። እሱን ለሊቃውንቱ ልተወውና እኛን የሚመለከተን ነገር ብቻ ላስቀምጥ። የሰው ልጅ የነፍስና የስጋ ውጤት ወይም ውህድ ነው። አሁን አንድን ሰው ሰው የምንለው ነፍስና ስጋ በአንድ ላይ ተዋህደው እስከኖሩበት ጊዜ ድረስ ነው ማለት ነው እንጂ ለምሳሌ አንድ ሰው ከሞተ በኋላ ነፍሱ የግሏ መጠሪያ አላት፣ ነፍስ ትባላለች። ስጋው ደግሞ የግል መጠሪያ አለው። እሱ ምንድነው? በድን፣ ሬሳ፣ አስከሬን ተብሎ ይጠራል እንጂ ሰው አይባልም። ለምሳሌ አንድን የሞተ ሰው ሰዎች ተሸክመው ቢመጡ ሰው ተሸክመው መጡ ነው እንደምንል አይደለም። ምንድነው? ምን ሬሳ ተሸክመው መጡ ነው ምንል ማለት ነው። ሬሳ ምን ብለው መጡ? ተሸክመው መጡ እንላለን። ምክንያቱም ውህደቱን አጥቷልና ማለት ነው። ነፍስም ሌላ ዓለም ሂዳለች፣ ስጋም ደግሞ እንደገና ሌላ ዓለም ነው ያለ። ስጋ በመቃብር ይወሰናል፣ ነፍስ ደግሞ ወይም በገነት ወይም ደግሞ በሲኦል ትቀመጣለች ማለት ነው። እና እነዚህ ነፍስና ስጋ የተለያዩ ምግቦች አሏቸው። ለስጋ የሚሆን የስጋ ምግብ አለ፣ ለነፍስ ደግሞ የሚሆን የነፍስ ምግብ ደግሞ አለ። የነፍስ ምግብ አለ። ስጋ እንደሚታየው ግዙፍ ነው፣ የሚታይ ነው። ለግዙፉ ስጋ ግዙፍ የሆነ ምግብ አለው። እየሰማችሁ ነው? ግዙፍ የሆነ ምግብ አሁን እኛ የምንመገበው ዳቦው፣ እንጀራው፣ አጠቃላይ የምግብ ነገሮች ወዘተ እነዚህ የምን ምግብና የሚታዩ ናቸው። የሚታየውን ስጋ ህልው ሆኖ እንዲኖር ማድረግ የሚችሉ ናቸው። የሚታየው ስጋ የሚኖረው በሚታይ ምግብ ነው። እየሰማችሁ ነው? አሁን ለምሳሌ ያክል አንድ ሰው ዛሬ በላ እንበል፣ ከዚያ ነገ ባይበላ ይህ ሰው ቁሞ መራመድ ይችላል? አይችልም። ምክንያቱም ይጠወልዛል። ይህ አሁን ያለው መልካችን ያልጠወለዘውና እንዲህ የሆነው በምንድን ነው ከተባለ በሚታየውና በሚዳሰሰው ምግብ ነው። ለሚታይ ስጋ የሚታይ ምግብ፣ ለሚዳሰሰው ስጋ የሚዳሰስ ምግብ፣ ለግዙፉ ስጋ ግዙፍ የሆነ ምግብ፣ ለሚጨበጠው ስጋ የሚጨበጥ ምግብ ያስፈልገዋል። ከዚህ ባሻገር ነፍስ ደግሞ አለች። ነፍስ ደግሞ አለች። ለነፍስ ደግሞ አሁንም ነፍስ ምግብ ፈላጊ ናት። ምንም ፈላጊ ናት አልኳቸው? ምግብ ፈላጊ ናት። በዚህኛው አንጻር ማየት ነው። ለሚታየው ስጋ የሚታይ ምግብ እንደሚያስፈልገው ሁሉ ለማትታየው ነፍስ ደግሞ የማይታይ ምግብ ያስፈልጋታል። ለሚዳሰሰው ስጋ የሚዳሰስ ምግብ እንደሚያስፈልገው ሁሉ ለማትዳሰሰው ነፍስ ደግሞ የማይዳሰስ ምግብ ያስፈልጋታል። ግዙፍ ለሆነው ስጋ ግዙፍ የሆነ ምግብ እንደሚያስፈልጋት ሁሉ ግዙፍ ላልሆነችው ማለት ረቂቅ ለሆነችው ነፍስ ደግሞ ረቂቅ የሆነ ምግብ ያስፈልጋታል። እሱ ረቂቁ ምግብ ምንድን ነው ከተባለ የእግዚአብሔር ምንድን ነው? ቃል ነው ማለት ነው። የእግዚአብሔር ቃል ነው። በማቴዎስ ወንጌል ምዕራፍ 4 ስንመለከት እንዲህ የሚል ኃይለ ቃል እናገኛለን። ምን አልኳችሁ? እንዲህ የሚል ምንድን ቃል እናገኛለን። ወእምዝ ወሰዶ መንፈስ ገዳመ ለእግዚእ ኢየሱስ፣ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ በረሃ ወሰደው መንፈስ ቅዱስ አነሳስቶ ይላል። ከወሰደው በኋላ በዚያ በበረሃ ወይም በዚያ በምድረ በዳ 40 መዓልትና 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ጾመ። እህል ወደ አፉ እያስገባ ሳይሆን ሳያስገባ ማለት ነው። ከዚያ በኋላ ከጾመ በኋላ ተራበ። ምን አልኳችሁ?
ተራበ እና ሲራብ ሰይጣን ምን አደረገ መሰላችሁ? ይሄ ቀዳዳ ስልቻ ወይም ይሄ ማሳየት የሚችል ስልቻ ያዘና በዚያ ደግሞ ሁለት ትኩስ ዳቦ ይዟል። ትኩስ ዳቦ ይዟል እና ይህንን ያዘና ወደ ክርስቶስ ቀረበና ወእመሰ አምላክ አንተ በል ከመ እለ አእባን ኅብስተ ይኩና፣ እና አንተ አምላክ ከሆንክ አለ እነዚህ ድንጋዮች እንጀራ እንዲሆኑ በቃልህ አዝዝና ድንጋዩን ወደ እንጀራ ለውጠው አለው። በዚህን ጊዜ ክርስቶስ ምን አለ? እነሆ የሰው ልጅ በእንጀራ ብቻ የሚኖር አይደለም፣ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። እነሆ ከእግዚአብሔር ማለት መጻሕፍት እስትንፋሰ እግዚአብሔር እሙንቱ፣ እነሆ መጻሕፍት የእግዚአብሔር እስትንፋሶች ናቸው እንዳለ ሊቁ በመጻሕፍትና በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም። አስተውሉ፣ እንጀራ አይበላም አላለም። እየሰማችሁ ነው? ምንድን ነው ያለ? በእንጀራ ብቻ አይኖርም። አያችሁ፣ እንጀራ ግዙፉ ስጋችን ቢመገብ ነፍሳችን ግን ምንም መመገብ አትችልም። እንጀራ መመገብ አትችልም። ስለዚህ ምን አለ? በእንጀራ ብቻ የሰው ልጅ ምን አይልም፣ አይኖርም። የእግዚአብሔር ቃል ምን ይለዋል? ያስፈልገዋል እንጂ አለ። እና የእግዚአብሔር ቃል አልባ ሆነው የሚኖሩ ሰዎች ነፍሳቸው የተራበች፣ የደከመች፣ የጎሰቆለች፣ መራመድ መንቀሳቀስ የማትችል ስንኩል ናት ማለት ነው። እየሰማችሁ ነው? የተሰነከለች ማለት ነው። ለምሳሌ አንድ ሰው በስጋው ምግብን ካልተመገበ ሩቅ የሆነ ጎዳናን መጓዝ አይችልም፣ መጓዝ አይችልም። ጥቂት እንደተጓዘ ይደክመዋል። ነፍስም እንዲሁ የእግዚአብሔርን ቃል ተመግባ በእግዚአብሔር ቃል መጥገብ የማትችል ከሆነ ወደ ሀገረ እግዚአብሔር መጓዝና መራመድ አትችልም፣ ተሰንክላ ትቀራለች ማለት ነው። በነገራችን ላይ እግር ያለ ለስጋ ብቻ አይደለም፣ ነፍስም እግር አላት። የስጋ እግር ስጋ በሚኖርበት ዓለም ይንቀሳቀሳል። የነፍስ እግር ደግሞ ነፍስ በምትኖርበት ዓለም ይንቀሳቀሳል። ይሄ ጆሮ ያለን የዚህ እዚህ ላይ የቆመ ጆሮ ብቻ አይደለም። በዚህ ውስጥ ምን አለ ማለት ነው? እዝነ ነፍስም አለ። ለዚሁ ነው እዝነ ሰሚዕ ዘቦ ለይስማዕ ያለ ቅዱስ ያሬድ፣ እነሆ የሚሰማ ጆሮ ያለው መስማትን ይስማ ይላል። አሁን ያ ማለት በነገራችን ላይ መስማት ይለያያል። እየሰማችሁ ነው? መስማት ምን ያልኳችሁ ይለያያል። ሰሚዐ ትሰምዑ ወኢትሰምዑ ያለ እነሆ መስማትን ትሰማላችሁ፣ ነገር ግን ምን አትሉም፣ አትሰሙም። አሁን ወንጌልን ይገርማችኋል፣ እንደ አይሁድ አድርጎ ያዳመጠው የሰማው የተከታተለው አካል የለም። እየሰማችሁ ነው? ጸሐፍት ፈሪሳውያን ወንጌልን ከሌላ መምህር ሳይሆን ከራሱ ከወንጌሉ ባለቤት ከክርስቶስ እግር ስር ቁጭ ብለው ሰምተውታል። ግን ምንድን ነው የተባሉ? አልሰማችሁትም። ምክንያቱም በጆሮ መስማቱ ብቻ ጠቃሚ ስላልሆነ ማለት ነው። አሁን በጣም በዚህ በዘመናችን በጣም ብዙ ጊዜ ቤተክርስቲያን እንመጣለን፣ እንቀመጣለን፣ እንሰማለን፣ ባዶ እጃችን እንሄዳለን። በጣም አስቸጋሪ የሆነው አሁን እሱ ነው። የማይመጡም አሉ፣ ግን የመጣነው ካልመጡት የምንሻል አይደለንም። እየሰማችሁ ነው? ምክንያቱም ሰምተን ወደ ሕይወታችን ማስገባት ማንችል ከሆነ ከቤታቸው የተቀመጡትና ከዚህ የተቀመጡት ምንም መለያ የላቸውም ማለት ነው። መለያ የላቸውም። ስለዚህ አሁን ወንጌልን የሰሙ አይሁድና ወንጌልን ያልሰሙ አሕዛብ ልዩነታቸው ምንድን ነው ቢባል ልዩነት የላቸውም። እንደውም ዮሐንስ አፈወርቅ እንዲህ ይላል፣ እየሰማችሁ የማትሰሩት ከሆነ ይላል በኋለኛው ዘመን እንዳላስፈርድባችሁ እፈራለሁ ይላል። እንዳላስፈርድባችሁ እፈራለሁ እያለ ይናገራል። ስለዚህ መስማቱ ብቻ ጥቅም አይሰጥም። ቅዱስ ጳውሎስም ሲናገር ሕግን የሚሰሙ አይደለም ወደ እግዚአብሔር መንግሥት የሚገቡ ሕግን የሚሰሩ እንጂ እያለ ይናገራል ማለት ነው። ስለዚህ የነፍስም ጆሮ አላት ማለት ነው። አሁን የኛ ይሄ ከዚህኛው ጆሮ ላይ ነው ተንጠልጥሎ የሚቀረው፣ ወደ ውስጥ ብዙ ጊዜ አይገባም። ወይ እናደንቃለን፣ ወይ እንተቻለን፣ ከዚያ ወደ ቤታችን እንሄዳለን ማለት ነው። አሁን ለምሳሌ አንዲት እናት እንስራ ወይም ጋን ወይም ደግሞ ገንቦ ወይም በሀገር አሁን ባለው አማርኛ ጀሪካን ይዛ ወደ ምንጭ ሄደች እንበል። ወደ ምንጭ ሄደች ምን ልታደርግ ነው? ውሃ ልትቀዳ። ግን ሂዳ ባዷን ብትመለስ የዚች ሴትዮ ወደ ምንጩ መሄድና የጎረቤቶቿ አለመሄድ ልዩነት አለው? የለውም። ስለዚህ እንደው ወደ ቤተ ክርስቲያን መተን ባዶአችን እንዳንመለስ እንደው እግዚአብሔር ይርዳን ለማለት ነው የምፈልገው። እና የተራበች ነፍስ አንዳንድ ጊዜ እያለን የምንጠፋ ሰዎች አለን። በጣም ቤተ መቅደስ ውስጥ የጠፉ በጣም መዓት የማይቆጠሩ ሰዎች አሉ። እየዘመሩ የጠፉ በጣም የማይቆጠሩ መዓት ሰዎች አሉ። እያስተማሩ የጠፉ መዓት ሰዎች አሉ። ልክ የዚያች ሴትዮ ድሪም የጠፋው የት ላይ ነው? ቤት ውስጥ። አያችሁት? ቤቱ ውስጥ ምኑ ጠፋ? ድሪሙ ጠፋ። እና ደግሞ የሚገርመው ማለት ነው እነዚህ ሰዎች ለመገኘት በጣም በጣም ብዙ ጊዜ ይፈጅባቸዋል። ምክንያቱም ለእነዚህ ሰዎች እንደጠፉ አያውቁትም። የሰማችሁ ነው። እንደጠፉ አያውቁትም። ለመገኘት እንደጠፋ መታወቅ አለበት ማለት ነው። ስለዚህ አሁን እየዘመርነ ከሆነ፣ እያስተማርነ ከሆነ፣ እየቀደስነ ከሆነ እንደጠፋን አናውቀውም ማለት ነው። ስለዚህ እንደው እያለን ከመጥፋት እግዚአብሔር ይሰውረን። ወደ ነገር ልመለስና ርዕሴ ምንድን ነበረ? የተራበች ምንድን ነው ያልኳችሁ? ነፍስ። ቅዱስ ዳዊት እንዲህ ይላል፣ አምላኪየ አምላኪየ እገይስ ኀቤከ አለና ጸምአት ነፍስየ ምንድን ለከ። አየሽ፣ አምላኬ አምላኬ እነሆ ወደ አንተ እገሰግሳለሁ አለ። ወደ አንተ የምገሰግሰው ግን አለ ነፍሴ ማንን ተጠምታለችና አለ? አንተን ተጠምታለችና አለ። አሁን ዳዊት የሚኖረው ቤተ መንግስት ውስጥ ነው። የተለያዩ ምግቦች ይቀርቡለታል። ምክንያቱም ንጉስ ነውና። የሚጠጣቸው መጠጦች የተለያዩ መጠጦች አሉ። ምክንያቱም ንጉስ ነውና። የሚለብሳቸው ልብሶች የተለያዩ ልብሶች አሉ። ምክንያቱም ንጉስ ነውና። ነገር ግን ይኸው ሆኖ እያለ ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔርን ተርቦና እግዚአብሔርን ተጠምቶ ነበር። አያችሁ፣ ተጠምቶ ነበር። ምክንያቱም ፈቃደ ስጋው ለፈቃደ ነፍሱ፣ ፈቃደ ነፍሱ ለፈቃደ ስጋው ሳይሆን ፈቃደ ስጋው ለፈቃደ ነፍሱ ተገዛች። የነፍስ ረሃብ ማለት ምንድን ነው ካላችሁኝ፣ ፈቃደ ነፍሱ ለፈቃደ ስጋው ሲገዛ እሱ ላይ ችግር አለ። ፈቃደ ስጋው ለፈቃደ ነፍሱ ሲገዛ ግን እሱ ላይ ምን የለም? ችግር የለም ማለት ነው። የአባቶቻችን ፈቃደ ስጋቸውን ለፈቃደ ነፍሳቸው ነው ማስገዛት የቻሉ። አሁን ምናልባት አሁን ቀደም ነግሬያቸው አውቃለሁ ብዬ አስባለሁ። አባቶቻችን ስጋቸው በጣም የቀጠነ፣ በጣም የቀጨጨ፣ በኪሎ ቢመዘን ከ10 እና ከ15 ኪሎ በላይ የማይሆን፣ ነፍሳቸው ግን ብትመዘን ከ100 ኪሎ በላይ ሚዛን የምትመታ ነፍስ አለቻቸው። ምክንያቱም ነፍሳቸውን ያወፈረው ምንድነው? የማይታየው የእግዚአብሔር ቃል ማለት ነው። በሀገራችን አቡነ ተክለ ሃይማኖት ናቸው። ፍሬ ስብሐት ሲመዘኑ 25 ኪሎ የሆኑት፣ 25 ነው ስንት የሆኑት? 25። አሁን የነዚህ አባት ነፍሳቸው በጣም ወፍራለች ማለት ነው። በሚዛን መመዘን ከማትችልበት ደረጃ ይደርሳለች ማለት ነው። ስጋቸው ደግሞ እንደሚታየው ማለት ነው። እና ይሄ የአባቶቻችን ሕይወት ስንመለከት፣ የአባቶቻችን ኑሮ ሕልውና ስንመለከት ፈቃደ ስጋቸው አንቀሳቅሷቸው አያውቅም። የሚያንቀሳቅሳቸው ፈቃደ ነፍሳቸው ነው። ነፍሳቸው ለስጋቸው ሳይሆን ስጋቸው ለነፍሳቸው ትንበረከካለች። ስጋቸው ነፍሳቸውን ሳይሆን ነፍሳቸው ስጋቸውን ታዛለች። አሁን እኛ ከዚህ የመጣ ነው በፈቃደ ስጋ ነው ወይስ በፈቃደ ነፍስ ነው? ፈቃደ ስጋ አንዳንድ ጊዜ አይደለም እንደዚህ ካሉ አዳራሾች ይቅርና ቤተ መቅደሱ ጎትቶ ሊያገባን ይችላል። እየሰማችሁ ነው። ለዚህ ነው ቅድም ቤተ መቅደስ እያለን የጠፋን ሰዎች አለን ያልኳችሁ። ገዳምም ወስዶ ሊያስቀምጠን ይችላል። በረሃ ላይ ወስዶ ሊያስቀምጠን ይችላል። እና ምንድን ነበር እያልኳችሁ ያለ? ፈቃደ ነፍስ ላይ ነው ያለው። ለምሳሌ ያክል የአንጾኪያውን ፀሐይ ዮሐንስ አፈወርቅን ስንመለከት የሚመገበው ምንድን ነበረ? አንዲት ጭብጥ ምንድን ገብስ፣ በቀን አንዲት ጭብጥ ገብስ ይመገባል ማለት ነው። በቀን ግን በጣም የማይገመቱ መጻሕፍቶችን ደግሞ ይመለከታል። የእሱ ምግቡ ምንድን ነበር? ቃለ እግዚአብሔር ነበር። እና የሚመገበው ምንድን ያልኳቸው? አንዲት ጭብጥ ገብስ። አሁን መቼም እንደዚህ ተብለናል ብላችሁ አንድ ጭብጥ ገብስ ልብላ እንደማትሉ ተስፋ አደርጋለሁ። ምክንያቱም አብዛኛውን ጊዜ እኛ ምንድነው የምናደርገው? ከዚህ ላይ የተነገረውን ወስደን መሞከር እንፈልጋለን። ግን ከዚያ በኋላ ግን ዘላቂነት ላይኖረው ይችላል። አሁን እንደው ተክለ ሃይማኖት በጎኑ አንድ ጦር፣ በጎኑ አንድ ጦር፣ በፊቱ በኋላው ጦር ተሰክቶለት ጸለየ ሲባል እንደ አንድ ሰዓት ቆሞ ገና ያልጸለየ ሰው ጦር እንደዚህ አድርጎ መጸለይ ያምረዋል። እሱ አይደለም ክርስትና ማለት። እየሰማችሁኝ ከሆነ ወጥተን የምንወርድበት መሰላል አይደለም። ከወጡ በኋላ መውረድ አይቻልም። ክርስትና ከታች ወደ ላይ የምንወጣበት እንጂ ከላይ ወደ ላይ፣ ከላይ ወደ ታች የሚወረድበት መሰላል አይደለም ክርስትና ማለት። እና አብዛኛው ሰው ክርስትናውን ገና ከራሱ ነው የምንጀምረው። አሁን ጾም ያልጀመረ ሰው ጾም ሲጀምር የጽጌን ጾም በመጾም ይጀምራል። እንግዲህ ፍልሰታ አለች፣ አብይ ጾም አለ፣ ዓርብ ረቡዕ አለ። ያ ሁሉ አይታየው፣ የሚታየው በቃ የማይሆነው ላይ ማለት ነው። ጾም ሲጀምር የሚጀምረው ከምሽቱ እስከ 1 ሰዓት በመጾም ይጀምራል። ከዚያ በኋላ ወርዶ 4 ሰዓት ላይ ከዚያም በታች ይወርዳል ማለት ነው። ጸሎታችንም እንደዚያ ነው። አንዱ ስለ ጸሎት ሲነገር እንዳለ አንድ ቀን የሰማ ሰው 150 ዳዊት መድገም ነው የሚያምሰው። በሳምንቱ እኮ አቡነ ዘበሰማያት ላይደግም ይችላል። ደግሞ አሁን እነዚህ ዘመን አመጣሽ የጸሎት መጽሐፍ አለ አይደለም እንደሚባለው፣ ይሄ በጣም ብዙ የህሊና የምን የሰይፍ የምን የምን የሚል ማለት ነው። ከጦርነት የሚያወጣ ምናምን ምና በጣም መዓት እየታጨቀበት እና ያንን ሲደግም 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 ይላል። ከዚያ በኋላ ፍሬ ሳያገኝበት ሲቀር ያው ወደ ቤተክርስቲያን መምጣቱን ያቆመዋል። እዚህ ክርስትና የምንጀምረው ሳይሆን ቀስ በቀስ የምናድግበት ነው። አንድ ሕፃን እንደተወለደ የ30 ዓመት ጎልማሳ አይሆንም። ይሆናል እንዴ? ሆኖ የሚያውቅ ሕፃን አለ? እንደተወለደ 30 ዓመት የሞላው ሕፃን አለ እንዴ? የለም። ቀስ በቀስ ቀስ በቀስ እያደገ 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 ሄድና ከዚያ በኋላ ከምን ከሽምግልናው ይደርሳል ማለት ነው እንጂ እንደተወለደ ሽማግሌ አይደለም የሚሆነው። ከሽምግልና ወደ ሕፃንነት አይደለም የሚመጣው፣ ከሕፃንነት ወደ የት? ወደ ሽምግልና። ክርስትናም ከወጣኒነት ወደ ፍጹምነት እንጂ ከፍጹምነት ወደ ወጣኒነት አይወረድም። እና አብዛኛዎቻችን ላይ እንወጣና ከዚያ በኋላ ታች እንወርዳለን። በክርስትና ደግሞ የሚያዘው የመጀመሪያው ሳይሆን የመጨረሻው ነው። ቅዱስ ጳውሎስ ምንድን ነው ያለ? ሃይማኖት ሠናየ ገድለ ተጋደልኩ፣ እነሆ በጎውን ገድል ተጋድያለሁ፣ ሃይማኖቴን ዐቀብኩ፣ ሃይማኖቴንም ጠብቄአለሁ፣ ወበድሬኒ ፈጸምኩ፣ ሩጬንም ጨርሻለሁ። እንከሰ ጽኑሕ ሊተ አክሊለ ሕይወት፣ እነሆ ከዚህ በኋላ የሕይወት አክሊል ይጠብቀኛል። ጀምሬያለሁ አይደለም ያለ፣ ሩጬን ምን እያለ ጨርሻለሁ። ስለዚህ የምንጨርሰው እንጂ የምንጀምረው እንዳይሆን ራሳችን ማየት ይኖርብናል ማለት ነው። እና ቅዱስ ዮሐንስ አፈወርቅ በዚያች ጭብጥ ገብስ ነፍሱን ግን ሰማያዊ ማድረግ ቻለ። ነፍሱን ሰማያዊ ማድረግ ቻለ። እንደውም በሚሞትበት ወቅት አንድ እሱ ያስተማረው፣ እሱ ያሳደገው፣ እሱ ያመነኮሰው፣ እሱ ያጳጰሰው ጳጳስ ከብቃት ደረጃ ደረሰ። መቼስ ቅዱስ ዮሐንስ አፈወርቅ አመንኩሶ ለብቃት ባይደርስ ነበር የሚገርም አይደለም? እና ከብቃት ደረጃ ደረሰ፣ ጳጳስ ነው። ከዚያ እንደው ይሄ ዮሐንስ አፈወርቅ ንግሥት ንጉሥ ሳይል ነው ሲገስጽ የኖረው። እንደው ገነት ገብቶ ይሆን ወይስ ወደ ሲኦል ወርዶ ይሆን? በእግዚአብሔር እቅፍ ውስጥ ይሆን ወይስ ከእግዚአብሔር እቅፍ ውጭ ይሆን? እንደው የት ይሆን ያለው አለና ሱባኤ ገባ ወደ እግዚአብሔር እንዲገለጽለት ማለት ነው። ከዚያ በኋላ ሱባኤ ሲገባ መልአኩ በአምሳለ ብእሲ ወይም በአምሳለ ሰው፣ በሰው አምሳል ተገለጸለት። መላእክት የሚገለጹ ለሰው በሰው አምሳል ነውና፣ ወይም በተለይ በነገራችን ላይ መላእክት እንደ መላእክትነታቸው ቢገለጹ የተገለጹለት ሰው መላእክትን ማየት አይችልም፣ አይችልም። እግዚአብሔር የሚገለጽ እንደ እግዚአብሔርነቱ አይደለም። በተለያዩ በአምሳለ ሐመልማል ወነበልባል፣ በተራራ አምሳል፣ በድንጋይ አምሳል፣ በተለያዩ የሚገለጽ እና ተገለጸለትና ያንን የቅዱስ ዮሐንስ አፈወርቅን መኖሪያ ለማወቅ ሲጸልይ የነበረውን ያንን ጳጳስ ወደ ዘረኝነት ሳይሆን ወደ የተወጣው ወደ ሰማይ ይዞት ሄደ። ይገርማችኋል። ወደ ሰማይ ይዞት ሄደ። አይ መንደር የሌላቸው አባቶች ሀገራቸው ሰማይ ነው። መንደር ያላቸው አባቶች ደግሞ ምክንያቱም ቀና ብለው ማየት ስለማይችሉ የሚያዩት ያንን የተወለዱበትን እሾህና አሜከላ ያበቀለበትን መሬት ነው ማለት እና ይህንን አባት ወደ ሰማይ ይዞት ሄደ እና ያንን አባት ነቢያትን አሳየው። እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ኢሳይያስን፣ እነ ዳዊትን፣ እነ ሰሎሞንን አጠቃላይ ነቢያትን አሳየው። ይሄ ብቻ አይደለም፣ ሐዋርያትን አሳየው፣ ያሉበትን ቦታ አሳየው። ሐዋርያን አበው የምንላቸውን እነ አጢፎስን፣ እነ አርካዎስን፣ እነ ዲዮናስዮስን፣ እነ ጎርጎሪዎስን ገባሬ ተአምራት ወመንክራትን፣ ሰለስቱ ምዕትን፣ እነ ዮሐንስ፣ እነ ቅዱስ ቄርሎስን፣ እነዚህን እነ ቴዎፍሎስን አሳየው። ከዚያ በኋላ ግን ዮሐንስ አፈወርቅ የለም፣ በዚያ ቦታ የለም ዮሐንስ አፈወርቅ። ይህ አባት በጣም አዘነ። ምክንያቱም ማንን አላገኘውምና ዮሐንስ አፈወርቅን አላገኘውም። እንግዲህ ዮሐንስ አፈወርቅን የነበረበትን ኑሮ ይህ አባት ያውቀዋል። ለአንዲት ሴት ብሎ ብዙ ዋጋ የተቀበለ ማለት ነው። አሁን እንዴት አንዲት ሴት ርስቷ ያለ አግባብ ይነጠቃል ብሎ ማለት ነው። ይነጠቃል ብሎ ሀገሩን ጥሎ የተሰደደ፣ ሲያሰድድ የነበረ ሳይሆን የተሰደደ ማለት ነው። ዮሐንስ አፈወርቅ ጳጳስ ነው። ሰዎችን ማፈናቀል ሳይሆን ለተፈናቀለችዋ ሴት ተደጋሚ እሱ የተፈናቀለ፣ ይህንን ያውቃል ይህ አባት። ለነፍሱ የከፈለውን ዋጋ ያውቃል ይህ አባት። ስጋውን ነፍሱን ለስጋው ሳይሆን ስጋውን ለነፍሱ ሲያስገዛ የነበረ፣ ነፍሱን ለስጋው ሳይሆን ስጋውን ለነፍሱ አንበርክኮ የነበረ ቅዱስና ንጹሕ እንከን የማይገኝለት ንጹሕ ስንዴ እንደሆነ ያውቃል። ግን በዚያ ቦታ አላገኘውም። እና ቅዱስ ዮሐንስ አፈወርቅ ያን ያክል ዘመን መከራ ሲቀበል የኖረው በዚህ ማዕረግ ላይቀመጥ ነው ወይ አለና ሲያዝን መልአኩ እንዲህ አለው፣ ከዚህ ቦታ የሚገባ የለም። ከገባ በኋላ ደግሞ እየተደሰተ እንጂ እያዘነ የሚወጣ የለም። አንተ ግን አዝነሃል፣ ምን ሆነህ ነው አለው። አይ እኔማ ያዘንኩት መምህሬ የቃል ብቻ ሳይሆን የሕይወት መምህሬ ቅዱስ ዮሐንስ አፈወርቅን አጥቼው ነው አለና ነገረው። በዚህ ጊዜ መልአኩ ምን አለው መሰላችሁ? እሱንማ አለው በደል የሚሰራ በደል ሰርቶ ንስሐ የሚገባ ሰው አያየውም። ከመንበረ ጸባዖት ስር ቅዱስ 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 እግዚአብሔር እያለ እያመሰገነ አለ። አንተ እሱን ማየት አትችልም አለው። ያቺ ስጋውን ለነፍሱ ማስገዛቱ ከመላእክት በላይ መሆን እንዲችል አደረገው ማለት ነው። ምክንያቱም የቅዱስ ዮሐንስ አፈወርቅ ስጋው ሳይሆን ነፍሱ ምን ያለች ናት? የጠገበች ናት፣ የረካች ናት፣ የረካች ናት። እና የአባትም ምን እያለ ተመለሰ? እየተደሰተ ተመለሰ ማለት ነው። እዚህ ቅዱስ ያሬድ የተራበች ነፍስ አለ አንተን ጠግባ ታመሰግንሃለች። ከመጀመሪያው ጀምረን እናምጣውና ትምህርታችንን እንጨርስ። ቅዱስ ያሬድ በዛሬው መዝሙር ሲናገር እኩት አንተ ወስቡሕ ስምከ ወዐቢይ ኃይልከ፣ እነሆ እግዚአብሔር ሆይ አንተ የተመሰገንክ ነህ፣ የተመሰገንከውም በሚፈርሱ፣ በሚበሰብሱ፣ በሚደቁ፣ በመቃብር በሚወሰኑ ሰዎች አይደለም። እለ ኢይነውሙ ለአንድ ሰከንድ ስንኳን እንቅልፍ በማይወስዳቸውና ሊወስዳቸው በማይችሉ መላእክት ምን ያልክ ነህ?
የተመሰገንክ ነህ አለ። መላእክት ባያመሰግኑ እንኳን ንሴብሖ ለእግዚአብሔር ስቡሐ ትሰብሐ፣ እነሆ የተመሰገነ እግዚአብሔር እናመስግነው እንዳሉ እግዚአብሔር በባህሪው ምንድን ነው? ምስጉን ነው ማለት ነው። አሁን ሰውም መላእክትም ጠቅሎ እግዚአብሔር በቃ እኛ አናመሰግንም ከፈለገህ ግባ ቢለው እኛ እንጎዳለን እንጂ እግዚአብሔር ምን አይልም። ምክንያቱም እኛ ያለ እግዚአብሔር መኖር አንችልም እንጂ እግዚአብሔር ያለኛ መኖር ይችላል። አያችሁት? ምክንያቱም እግዚአብሔር ያለኛ ኑሮ ምን ብሎታል? አይቶታል። በጣም የሰው ልጅ ሊለካው የማይችል ዘመን እግዚአብሔር ያለ ፍጥረት ኑሯል። የሰው ልጅ ግን ያለ እግዚአብሔር መኖር አይችልም። እና ወዐቢይ እኩት አንተ ወስቡሕ ስምከ፣ ስምህም የተመሰገነ ነው። ስምህ የተመሰገነ ነው ካለ በኋላ ወዐቢይ ኃይልከ፣ ኃይልህም ታላቅ ነው። ኃይልህ ደካማ አይደለም። ኃይልህ በጣም ታላቅ ነው። ሰማይን ያለ ባላ ማቆም የቻለ ኃይል አለህ። ምድርን በውሃ ላይ መዘርጋት የቻለ ኃይል አለህ። የቻለ ኃይል አለህ። ብርሃንን በቃልህ ብቻ በሰማያት ላይ እንዲበሩ ማድረግ የቻለ ኃይል አለህ። አሁን ይህንን አምፖል ለመስራት ያ ሰውዬ ስንት ዓመት ነው ፈጀበት የተባለ? 99 ዓመት አካባቢ ማለት ነው። ሙከራው ማለት ነው። ሙከራው ብቻ። እግዚአብሔር ግን ለያብርሁ ብርሃናት በገጸ ሰማይ፣ እነሆ ፀሐይ፣ ጨረቃ፣ ከዋክብት በሰማያት ምን ይበሉ? ያብሩ አለ። በዚህም ጊዜ ፀሐይ፣ ጨረቃ፣ ከዋክብት በሰማያት እያበሩ ተገኙ። አሁንም ባሕር አለ ሕይወት ያላቸውን እንስሳት ነፍሳት ምን ትበል? ታስገኛለ። ያለምንም ውጣ ውረድ በቃሉ ብቻ ባህር አስገኘች። ይህንን ማድረግ የሚችል ኃይል አለህ። የሰናክሬምን ሰራዊት ያለምንም መሳሪያ፣ ያለምንም ይሄ አሁን ላይ በዘመናችን ያሉ ሰዎች የሚሰሩት ያለዚያ በአንድ ደቂቃ የማይቆጠሩ ሰራዊቶችን በለኪሶን ሜዳ መዘርጋት፣ ማንጠፍ፣ ማውደም የቻለ ኃይል አለ። የኤርትራን ባህር ተመልከቱ እስኪ። እንደው የኤርትራ ባህር ምን ሆነች መሰላችሁ? ውሃው ማለት ነው እንደዚህ ግድግዳ ሆነ፣ ዝም እንዳለ የማይንቀሳቀስ ማለት ነው። አረፍት በይም ወአረፍት ደግሞ በምን አለ? በጽግም። ውሃውን እንደ ግድግዳ ማድረግ ማን ይችላል? ይህንን ማድረግ የሚችል ኃይል አለ። ይሄ ብቻ አይደለም፣ በድንግልና ተጸንሰህ በድንግልና መወለድ የሚችል ኃይል አለ። ይህንን ማንም ማድረግ የማይችል ኃይል አለ ካለ በኋላ ዘተዐርፍ በአርያም፣ በጽርሐ አርያም የምትኖር፣ መኖሪያህም ጽርሐ አርያም ነው። ያ ማለት በጽርሐ አርያም ተወስነህ ትቀራለህ ማለት አይደለም። ከታች በርባሮስ ከላይ ጽርሐ አርያም አይወስኑህም። ከላይ ያለውን ጽርሐ አርያምን ከታች ያለውን በርባኖስን በእጅ ወስነህ ትኖራለህ። ወትሴባሕ በትሑታን አለ። ይገርማችኋል። እነሆ በማይተኙ በመላእክት ብቻ የምትመሰገን አይደለህም አለ። እነሆ ሥጋ ለባሽ በሆነ በምንፈርሰው፣ በምንደቀው፣ በመቃብር በምንወሰነው፣ በእኛ ዲዳ የሆነ አንደበት ባለን በእኛም ትመሰገናለህ አለ። እግዚአብሔር አሁን እንደው ዝም ብሎ እንዳለ ኃያል ስለሆነ አሁን እንደው እናንተ አታስፈልጉኝም መላእክት ብቻ ያመስግኑኝ አይደለም ያለው። አሁን አንዳንድ ሰው የሆነ ባለስልጣን ከሆነ እንደ የኔ ቢጤ ሰው እንዲከተለው ምን አይልም፣ አይፈልግም። እንዲያመሰግነው እንኳን አይፈልግም። መመስገን የሚፈልገው ከፍ ባሉት ሰዎች ነው ማለት። እግዚአብሔር ግን መመስገን የሚፈልገው ከፍ ባሉት ብቻ ሳይሆን ዝቅ ባሉትም ይፈልጋል። አሁን እኛ እንደው ዳዊት ደገምነ፣ አቡነ ዘበሰማያት እንደው ለእግዚአብሔር ምንድን ነው የሚያደርግለት? በጣም እኮ እግዚአብሔር እኮ በጣም እኛን ጸሎት እንድንጸልይ መፍቀዱ እኮ ራሱ አንድ የእግዚአብሔር ቸርነቱ ነው። አልፈልግም ቢለን ከየት እንደርሳለን? አሁን ቤተ ክርስቲያንም አትምጡ፣ አልፈልጋችሁም፣ ሥጋ ወደሙንም አትቀበሉ፣ ትምህርተ ወንጌልም አትስሙ፣ በቃ እናንተን አልፈልጋችሁም ቢለን የት ነው የምንደርሰው? ግን እግዚአብሔር እንዲያ የሚል አምላክ አይደለም። ምክንያቱም ምንድነው ነው? ቸር ነው። አያችሁ፣ እግዚአብሔር ኄር ዘበህላዌሁ ዘልማዱ ኄር ይለዋል ነው። በባህሪው ቸር ነው፣ ልማዱም ክፋት ሳይሆን ቸርነት ነው ይለዋል መጽሐፍ። እና ዘአንተ ሠራዕከ ሰንበተ ለዕረፍት ይላል። ከዚያ በኋላ እነሆ ሰንበትን ለዕረፍት ሰራሃት። ይህችን አሁን ያለንባትና ቃለ እግዚአብሔር እንድንሰማባት፣ የታመሙትን እንድንጠይቅባት፣ የሞቱትን እንድንቀብርባት፣ ትምህርተ ወንጌልን መስማት እንድንችልባት፣ ነፍሳችን መጥገብ እንድትችልባት ይህችን ሰንበትን ለእኛ ሰራህ። ወወሀብከ ሲሳየ ዘበጽድቅ ለኵሉ፣ እነሆ ለሁሉም ምግብን ምን አልክ? ሰጠህ። ለመላእክት ረቂቅ ምግብን ሰጠህ። ለነፍስ አሁንም ረቂቅ ምግብ ሰጠህ። ለእንስሳት፣ ለአራዊት፣ ለእጽዋት፣ ለእነዚህ ደግሞ ረቂቅ የግዙፍ ምግብን ሰጠህ። ዘይሁብ ሲሳየ ለእንስሳ የሚለው ዳዊት፣ እነሆ ለእንስሳት ምግባቸውን የሚሰጣቸው ገበሬው እንዳይመስለው፣ ያ ሳር ማጨድ ነው ስራው። ሳሩን ማብቀል የማን ስራ ነው? የእግዚአብሔር ስራ ነው። እና ለእንስሳት ምግብን የሚሰጣቸው እግዚአብሔር ነው ማለት ነው። ስለዚህ ይህንን ለሁሉም እነሆ ምግብን ሰጠህ። ይህም በእውነት ያለ ምግብ። እንደውም መጽሐፍ ሲናገር እግዚአብሔር ምን ይለዋል? ባለጸጋ ይለዋል። ምንድን አልኳችሁ? ባለጸጋ። አሁን ባለጸጋ ሰው ይላል እዚያ የኦሪቱ ትርጓሜ ላይ ነው እንደሚለው፣ ባለጸጋ ሰው ከቤቱ የተለያየ ፍላጎት ያላቸው ሰዎች ሊሄዱ ይችላሉ። ለምሳሌ አንደኛው ጠላ አልጠጣም ሊል ይችላል። አንደኛው ደግሞ ምን አለ? ጠጅ አልጠጣም ሊል ይችላል። አንደኛው ውሃ አልጠጣም ሊል ይችላል። የእነዚህን ሁሉ ፍላጎት ማሟላት የሚችል ምንድን የሆነ ሰው ነው? ባለጸጋ የሆነ ሰው ነው እንጂ አሁን አንድ የሌለው ሰው ካጠጣህ ጠጣ፣ ካልጠጣህ የራስህ ጉዳይ ነው የሚለው ማለት ነው። እና ግን እንደዚህ ባለጸጋ ነው ካለ በኋላ ተመልከት፣ ለመላእክት ከሰው የተለየ ምግብን ሰጣቸው። እሱ ምንድነው? ምስጋና። ለነፍስም አሁንም አሁን የስጋ ምግብ ለነፍስ ይሆናታል? አይሆናትም። የነፍስ ምግብስ ለስጋ ይሆናታል? አይሆናትም። የሰው ምግብ ለመላእክት ይሆናቸዋል? አይሆናቸውም። የአራዊት ምግብ ለኛ ይሆናል? አይሆንም። የእንስሳት ምግብ ለአራዊት ይሆናል? አይሆንም። ለምሳሌ አራዊት ስጋ ቆርጥመው ደም ጠጥተው የሚያድሩ ናቸው። አሁን አራዊት ሳር መብላት አይችሉም ማለት ነው። ስለዚህ ለአራዊት እንደዚህ አይነት ምግብ ሰጣቸው፣ ለእንስሳት ደግሞ እንደዚህ። ስለዚህ እግዚአብሔር ምንድን ነው? ባለጸጋ ነው ማለት ነው። እና ባለጸጋ ስለሆንክ አለ በእውነት ምግብን ለሁሉ ሰጠኸው ካለ በኋላ ምንድን ነው የሚለው? መሐሪ ወጻድቅ መኑ ከማከ፣ እነሆ እንዳንተ ያለ መሐሪ፣ እንዳንተ ያለ ይቅር ባይ ማን ነው? ዘታረውዕ ክረምተ በጸጋከ አለ። ይገርማችኋል። እነሆ በይቅርታ በቸርነት በጸጋ ክረምትን ታመጣለህ አለ። በጋውን ታሳልፋለህ፣ ክረምትን ታመጣለህ፣ ክረምቱን ታመጣለህ፣ እንደገና ደግሞ በጋውን ትሰደዋለህ ካለ በኋላ ነፍስ ድኅንት ወነፍስ ርኅብት እንተ ጸግበት ተአኵተከ፣ የተራበች ነፍስ አንተን ተርባ አንተን የጠገበች ነፍስ አንተን ምን ትላለች? ታመሰግናለች። አሁን የነፍስ ረሃቧ እግዚአብሔር ነው። እግዚአብሔርን የተራበች ነፍስ ማንን ጠገበች? እግዚአብሔርን ጠገበች ማለት ነው። ነፍስ ትጠማለች። ስትጠማ መጠጧ ውሃ አይደለም፣ ቢራም አይደለም፣ ሌላ የተለያዩ መጠጦችም አይደለም። መጠጧ ማን ነው? እግዚአብሔር ነው። ነፍስ ትራባለች፣ ምግቧ እግዚአብሔር ነው። ነፍስ ትራቆታለች፣ ልብሷ ማን ነው? እግዚአብሔር ነው ማለት ነው። ስለዚህ እግዚአብሔርን መብላት፣ እግዚአብሔርን መጠጣት፣ እግዚአብሔር መልበስ እንድንችል ራሱ እግዚአብሔር እኮ ቸርነቱ ብዙ ነው ወገኖች። እግዚአብሔር እኮ ራሱ እግዚአብሔር ብሉኝ ብሎ የሰጠን ማለት ነው። አሁን የሰው ልጅ ሥጋ ወደሙ ሲቀበል ማንን መስላችሁ እየበላን ያለው? ማንን ነው? እግዚአብሔርን ማለት ነው። እግዚአብሔርን። እግዚአብሔር ራሱ ብሉኝ አለ። እንደገና ደግሞ ጠጡኝ አለ። አዚያ በኋላ ይሄ ብቻ አይደለም፣ ልበሱኝ አለ። ይሄ ብቻ ኑሩብኝ አለ። ይገርማችኋል። እኔም ልኑርባችሁ፣ እናንተም ደግሞ በእኔ ምን በሉብኝ? ኑሩብኝ። አሁን ሥጋ ወደሙን ስንቀበል እኛ የእግዚአብሔር መኖሪያ ስንሆን፣ እግዚአብሔር ደግሞ የማን መኖሪያ ሆነ? የኛ። ዘበልዐ ሥጋየ ወሰትየ ደምየ ይሄሉ ምስሌየ ወአነሂ እሄሉ ምስሌሁ ነው። እና ክርስቲያን የእግዚአብሔር መኖሪያ ነው። ስለዚህ ይቺ ነፍሳችን እንዳትራብ ምግቧን ራሱ እግዚአብሔር ስለሰጠን እግዚአብሔር የሰጠን ምግብ በየዕለቱ መመገብ ይኖርብናል ማለት ነው። ያ ደግሞ ቅድም እንዳልኳ የምናደርጋቸውን ነገር ሁሉ እያስተዋልን ማድረግ፣ ስንመጣ አስበን፣ አስበን ከመጣን የተነገረውን ቃል ወደ ቤታችን ይዘን መሄድ እንችላለን። ያ ከሆነ ቅዱስ ዮሐንስ አፈወርቅ እንዳለው ሕይወት ያለው እምነት ይኖረናል። ቅዱስ ዮሐንስ አፈወርቅ የአንጾኪያን ምዕመናን ሲገስጻቸው የምትኖሩት ሕይወት አልባ እምነት ነው ይላቸዋል። ሕይወት የሌለው ክርስትና ነው ይላቸዋል። እና ሕይወታችን፣ እምነታችን፣ ኑሯችን፣ በትዳርም ያላችሁት የትዳር ሕይወታችሁ፣ ገናም ያላችሁት ገና የመሆኛ ሕይወታችሁ፣ ይሄ እምነት ያለው ሕይወት እንዲሆን፣ ሕይወት ያለው እምነት እንዲሆን የእግዚአብሔርን ቃል ለመስማት ሁልጊዜ ጆሮአችን ክፍት መሆን አለበት። ምክንያቱም ሀገር አለን፣ የምንሄድበት ሀገር አለን፣ የምንጠየቅበት ማለት ነው። የምንጠየቅበት እዚህ ከዚያ ተጠያቂ ላለመሆን ነፍስ ምን ማለት አለባት? የጠገበች መሆን አለባት ማለት ነው። እዚህ የተራበች ነፍስ ማንን በልታ ትጠግባለች? እግዚአብሔርን በልታ ትጠግባለች። የተራበች ነፍስ። ወስብሐት ለእግዚአብሔር።